እኔ ደግሞ ማምር ልጅ ነኝ ብዬ ራሴን ተቀብያለሁ። ቁመቴ በጣም ያምራል። በዓለም መስፈርት ላይ ስናየው አብዛኛውን ፐርሰንቶች አሟላለሁ ብዬ ነው የማስበው። በጣም ረጅም ነኝ፣ ቀጭን ነኝ፣ የደረቴ አጥንት ያምራል፣ ቆዳዬ በጣም ንጹህ ነው። Honestly, አይኔ በጣም ያምራል። ስለዚህ ቢያንስ 70% ድረስ የዓለም የፋሽን ኢንዱስትሪዎችን ባንኳኳ ሊያስከፍትልኝ የሚችል ነገር አለ።
ኢህአዴግ ሲገባ የአንድ ሰው ህይወት የመኖር እድሜ ኢትዮጵያ እንትን ስንት ነበር መሰለህ? 63 ነበር እና አሁን 45 ነው። ኢህአዴግ የእያንዳንዱ ኢትዮጵያዊ ህይወት የ20 ምናምን 25 ዓመት እድሜ ጨምረዋል።
ቀነሰ እንጂ።
ጨመረ እንጂ።
የአገሬ ሰዎች እንዴት እንዴት ናችሁ? በያላችሁበት ምችት ድለት ይበላችሁ፣ ክፉ አይንካችሁ፣ ከሀገራችሁ ግር ብላችሁ እንደወጣችሁ ግር አድርጎ ይመልሳችሁ፣ ጫማ ይመልሳችሁ። ከሄኖክ ጫማ ቤት ቀች እያልኩ ነው። አቤት አቤት አቤት፣ በየአይነት አይደል እንደ የሰበሰበው? ኧረ ጫማ ቤት፣ ጫማ ቤት፣ ጫማ ቤት አይደለም ያረገው የምትሉ ሰዎች ደግሞ እውነታችሁ ነው። ጫማ መሆን አለበት። ማንም ያረገውን ነው ያረገው ስትሉ ጫማ መሆን አለ። ሌላ ነገር ከሆነ እኔ አላረኩም፣ እናንተ ልታረጉ ትችላላችሁ። ጉዳችሁ።
ጀዋርን ሲቃወም የነበረ ማህበረሰብ ዲቃላው ማህበረሰብ ነው። ከሁለት የተዋለደው ማህበረሰብ ከአማራ በይበልጥ የተቃወመው አማራና ኦሮሞ የተዋለደው ህዝብ ነው። ለምን? ጀዋር አህመድ አመጣጡ ሊሰነጥቀ ነው። አንዱን ትመርጣለህ፣ አንዱን ካልመረጥክ ትከፈላለህ፣ ለሁለት ትከፈላለህ። That's what it is። አንድ ልጅ አለ፣ ጥቁር ልጅ ጉማሬ የሚመስል፣ አቤ ቶኪቻው ጀዋርን ይወደዋል። ለምን? ዲቃላ አይደለማ። ባለፈው ዕለት የሆነ የኦርቶዶክስ ሰውዬ ጀዋርን ይወደዋል። ለምን? አልተዳቀለማ። ዲቃላ ስትሆን ጀዋር አህመድን ትጠላለህ። ለምን?
ስራ እየሰራህ ነው ወይ ያላችሁኝ ጥያቄ፣ ስራ የለኝም፣ ስራ አላገኙም። ምክንያቱም ስራ የምሰራው ለቤተ ክርስቲያን ምቹ የሆነ ስራ የለም፣ አልተመቸኝም። ስለዚህ ከቤተ ክርስቲያን የሚበልጥብኝ ስለሌለ ለጊዜው ስራ አልሰራም፣ አቋርጫለሁ ማለት ነው። አንድ ይሄ ነው። ካሜራውን አገኘ ወይ ያላችሁ ሰዎች አላችሁ፣ አላገኘሁም። ስለዚህ ሳልወድ በግዴ ለአንድ ሰው 5500 ዶላር ስለሚከብደው በሚቀጥሉት ሳምንት ወይ 2 ሳምንት GoFundMe ከፍታለሁ። ካሜራውን የምትገዙልኝ እናንተ ናችሁ። ፕሮግራሙን ማቀርብላችሁ በእጄ ስልክ ነው። ብዙ መረጃ ስላለኝ፣ በካሜራ ብዙ የምቀርጻቸው ስላለኝ GoFundMe ከፍታለሁ። 5500 ዶላሯን እናንተ ነው የምትከፍሉት። እሺ፣ ይሄ ለእናንተ የተከፈተ page ነው። እውነትን የሚያጋልጥ፣ ለቤተ ክርስቲያን የቆመ ነገር ነው የምናገረው። ስለዚህ GoFundMe ከፍታለሁ። Page ኡን ገብታችሁ የምትረዱት እናንተው ራሳችሁ ናችሁ። እሺ፣ ስለዚህ ለሁለት ሰው ለሶስት ሰው 5500 ዶላር ማውጣት ከባድ ነው። ስለዚህ ብትካፈሉት ግን እዚህ አካባቢ ያላችሁ ሰዎች በአንዴ መግዛት ይቻላል ማለት ነው። ስለዚህ 5D Canon ካሜራ ስለሚያስፈልገኝ ስመለስ እነግራችኋለሁ። GoFundMe ውን እንደከፈትኩኝ ሁላችሁም ትረዳላችሁ። ልመና አይደለም፣ ልመና ምናምን አይደለም፣ ግዴታችሁ ነው። እኔ ግዴታ ነው እዚህ ጋር መጥቼ የምወጣው። እናንተም ለእኔ ካሜራ መግዛትና ለስራዬ መቃናት መተባበር እናንተም ግዴታችሁ ነው። እናንተም ግዴታችሁ ነው።
ጥሬ ስጋ እንዴ? ፈረንጅ ጥሬ ስጋ ይበላል?
ሀበሻ ቤት ነው ጥሬ ስጋ የሚበላው እንዴ?
እንግዲህ ፈረንጅ ጥሬ ስጋ ሲበላ ይቻላል። ጥብስ ይበላል።
ለማንኛውም ወደ ገደለው እንግባ።
ወደ ገደለው።
1 ፓውንድ
ለጥብስ፣ ያው ለጥብስ፣ ለጥሬ።
ለጥብስ።
ይሄ ግን ለጥሬ ነው። ይሄ እኮ ቆንጆ ስጋ።
እሺ።
ይታይሻል?
በጣም ቆንጆ ነው። አዎ።
ደግሞ ዳቤት ዳቤት ታውቂያለሽ?
አዎ።
ዳቤት ታውቂያለሽ?
አዎ።
ምን አይነት ስጋ ነው? እንደዚህ ቡራቡሬ ስጋ ዳቤት ይባላል።
እሺ፣ እሺ።
Next time ስትመጪ ደግሞ
አዎ፣ በጊዜ እጠይቅሃለሁ።
ሽንጥ አበላሻለሁ።
Novena አንደበትህ ይናፍቀኛል፣ ሁለመና ድቅን ይላል ባይኔ፣ አብረን ሳለን ያሳለፍነው ልቤን ተስፋን የሞላው፣ ወሰን አይከልለው ድንበር አያልፍበት፣ ቢርቅም ቅርቤ ነው አንተ ያለህበት። ቃልህ መጽናኛዬ ተስፋን የሞላኝ፣ እንዳልዘናጋ ተነስ እጂ ካለኝ፣ አስብሃለሁ እወድሃለሁ፣ ልቤ ላንተ ሁሌም ቦታ አለው።
አንተ እንዴት ስለ ሞጣ ቀራኒዮ ፊት ታወራለህ? ፈረስ ፊት እያልክ የምትሰድበው። ሞጣ እኮ ጀግና ነው። ይሄ ነው ፈረስ ፊት? ና እስኪ ያሳየኝ። ይሄ ነው ፈረስ ፊት? ይሄ እኮ ነው ፈረስ ፊት። ተመልከተው። ይሄ እኮ መኳንንት ነው የሚመስለው ራሱ። ተመልከተው። የዋህ ሰው ነው ይሄ። እንዲህ አይነት ሰው የዋህ ነው። አየኸው? ይሄ መኳንንት ነው ራሱ በቃ።
ያለኛ ይሁንታ ኢትዮጵያ ውስጥ ሙስሊም መንቀሳቀስ አይችልም። ይህን ብሎ ነብዩ መሐመድ ዛሬ የምታቅራራበት እምነት ማለት ነው። ዛሬ የምታቅራራበት ሙስሊም ተነካ እያልክ የውሸት የምትቀባጥረውን አማሮች ነን የሰጠን። ወጣ ሰው መስጊድና እንትን ተቃጠለን በል፣ who cares?
የለዝቢያው ድርጅቶች እኔን እንደዚህ attack አድርጎ ይዞኛል። Attack ወጥሮ ነው የያዙኝ። መተንፈሻ ነው ያሳጡኝ። ሳልወድ በግዴ እጅ እንድሰጥ ነው የሚያደርጉ። እንዴት ነው እጅ መስጠት? ወረቀት የላትም ማለት ሄለን በረከት ለእሷ እሺ ብዬ ሄጄ ፈርሜ እንዳገባ መሄዱ ብቻ ሳይሆን እሺ ብዬ ቃል ከገባው ራሱ ነገሩ ያከትማል ማለት ነው። እንደዚህ attack አያደርጉኝም። እና አሁን እኔን attack የሚያደርጉት ምን የለዝቢያ ድርጅቶች ናቸው፣ ለዝቢያዎች ናቸው። እነዚህ ሶስቱ ሴቶች ለዝቢያዎች ናቸው። ከኩዊን ጋር ያለው ራሱ ባሏ አይደለም፣ ባሏ አይደለም ማለት እንትን ነው፣ ምንድን ነው gay ገባችሁ? በቃ ምን ላድርግ፣ ነገሩ እየባሰ ሲመጣ እንዲህ ምስጢሩን እያወጣው ሄዳለሁ። ምንም ማድረግ ከአቅሜ በላይ ስለሆነ።
እማ፣ ከማር የጣፈጡ ጡቶችሽን ሳትሳሺ ያጠባሽኝ፣ በወገብሽ ሸክም ይዘሽ በፊት ለፊት እኔን አዘልሽ። አንቺ ርቦሽ እኔን አጠገብሽ፣ አንቺ ታስረሽ እኔን ፈታሽ። ታዲያ ለዚህ የዋህ ልብ ሆድሽ ምን ባረግ ነው የምከፍልሽ? ሞገሴ ነሽ ኩራት ክብሬ፣ መኖር ጀመርኩ ላንቺ ዛሬ። የኔ ደስታ መኖርሽ ነው ስትስቂ ማየቴ ነው ብዬም ተማጸንኩ ፈጣሪን፣ ስጣት ለምዬ እድሜ ጤናን። በሰላም በደስታ ውለሽ ግቢ፣ ሁሌም ኑሪ ሳታስቢ። የማን ድካም ሳስበው የኔ መኖር ከንቱ ነው። ከነድሜ ቀንስና ስጣት ለማ ለሚስኪኗ። እረ ውዷ ጥሪኝ እናቴ፣ ዓለም ላትሞላ መንከራተቴ። ለፍተሽ ደክመሽ ያሳደግሽኝ፣ ለሕይወቴ ጥሩነትን አስተማርሽኝ። ተናግሬ ላልጨርሰው ስለ እናቴ ልበል እንጂ ወድሻለሁ እስከ ሞቴ። ናፍቄሽ ናፍቄሽ ያገኘሁሽ ለታ መቼም አትረሳም የዛች ቀን ትዝታ። እማን ከምኑ አፈር ከምኑ ፈጠርካት? ጭካኔ ድፍረትን ከቶም አልጨመርካት። እማነሽ ጥሪቴ ሀብት በረከቴ፣ ዓይንሽን ሳየው ነው የሚፈካው ፊቴ። የስደቱም አየር እግዜር ይልክ፣ እናትና ልጅን እየለያየክ።
ሀሳብ ከጭንቀትን ትጨምራለክ፣ በሀሳብ በናፍቆት ታሰቃያለክ። የሀሳቡ መንገድ መቆረጫ የለው፣ እንደው ሲሄዱዬ ሲሄድ ማደሬ ነው። አመሰግናለሁ። በኢንቦክስም በኮሜንትም ለምትሰጡኝ አስተያየት ሁላችሁንም ከልቤ አመሰግናለሁ። ወዳችኋለሁ። መልካም።